እጅግ የምወዳችሁ የማከብራችሁ ውድ የአገሬ ልጆች፣ ውድ ኢትዮጵያውያን፣ እንዲሁም ደግሞ ውድ ኤርትራውያን እህት ወንድሞቼ፣ ሁላችሁንም በልዑል በአምላካችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም በያላችሁበት ቦታ ሁሉ ይብዛላችሁ። የምህረት YouTube channel ተከታታይ ቤተሰቦቼ ሁላችሁንም ሰላም ብያችኋለሁ። በምንም አጋጣሚ ደግሞ ይህን ቪዲዮን የምትሰሙት፣ ይህን ቻናልን የምታዩት እህት ወንድሞቼ የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። ክብር ለጌታ ይሁን እና በትህትና ቻናሌን like በማድረግ እና comment ን በመጻፍ subscribe በማድረግ ቤተሰቦች እንድትሆኑ ዘንድ በትህትና ጠይቃችኋለሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ያድናል። እንዴት ናችሁ? እንዴት አላችሁ? ህይወት እንዴት ነው? ስራ፣ ጤንነታችሁ ሁሉ ሰላም ነው ወይ? ሰላማችሁ ይብዛላችሁ። እኔ እጅግ በጣም ሰላም ነኝ። ዛሬ እንግዲህ ተከስቻለሁ። ጌታ ይባረክ። ኢየሱስ ያድናል። ከእናንተ ጋር አብሬ ለመቆየት እግዚአብሔር እድል ሰጥቶኝ፣ እድሜ ጨምሮልኝ፣ ሰላሙን አብዝቶልኝ ወደ እናንተ እንድመጣ ዘንድ ስለረዳኝ አምላኬን እጅግ አድርጌ አመሰግናለሁ። በኃይሌ በብርታቴ በብቃቴ ሳይሆን፣ በኃይላችን ሳይሆን፣ በብርታታችን ሳይሆን፣ በጥንቃቄያችን ብዛት ሳይሆን እግዚአብሔር በምሕረቱ በቸርነቱና በጥበቃው ለዚህ ሰዓት እንድንደርስ ዘንድ ረድቶናል። ስለዚህ አምላካችን እጅግ አድርገን እናመሰግነዋለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ወዳጆች፣ ዛሬ ከእናንተ ጋር አብሬ ትንሽ ሰዓት ለመቆየት እግዚአብሔር ረድቶኛልና አብሬ ልቆየው ያሰብኩት የአምላክ ቃልን አለ። ይህን ቃል እንመገባለን። እግዚአብሔር አምላክ ራሱን ያሳየበት፣ እሱን እንድናውቅ ዘንድ፣ እሱን እንድንሰማ ዘንድ፣ ወደ እሱ እንድንቀርብ ዘንድ፣ እሱ አፍቃሪ አምላክና አባት መሆኑን እንድናውቅ ዘንድ፣ አምላካችን አባታችን የምንወደድበት ምክንያት ሳይኖር እንዲወዱ ራሱን እንድናውቅ ዘንድ፣ ወደ ራሱ እንድንጠጋ ዘንድ፣ ቃሉን እንድንሰማ ዘንድ፣ በቃሉ በኩል እሱን አምላክን እሱ መልካም አምላክና መልካም አባት መሆኑን እንድንረዳ ዘንድ ረድቶናልና፣ ስለዚህ ልዑል አምላካችን እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ኢየሱስ ያድናል። በጣም ደስ ብሎኛል። ደስ ይበላችሁ። ጌታ ይባረክ። እግዚአብሔር አምላክ ለምድራችንና ለሕዝባችን ሰላሙን ያብዛልን፣ ቸርነቱን ያብዛልን፣ ፍቅሩን እርቁን በምድራችን ላይ አምላክ ያውርድልን። ይሄ የሁል ጊዜ ምኞታችንና ጥማታችን ነው። ጌታ ይባረክ። ከምንም በላይ እግዚአብሔር ሰላም ይበልጣልና ልዑል አምላካችን እሱ የሰላም አምላክ ነው። የሰላም አምላክ ሰላሙን ለምድራችን፣ ለሕዝባችን፣ ለዓለማት ልዑል አምላክ ሰላምን ያወርደው። ጌታ ይባረክ። ሃሌሉያ። እና ዛሬ አብሬ ልቆየው ያሰብኩበትና የወደድኩት የአምላክ ቃል ወደ ሮሜ ሰዎች ምዕራፍ 8 ላይ ያለውን የአምላክን ቃል ነው አብረን ልናየው ጥቂት ሰዓት ከእናንተ ጋር አብረን ሊቆየው የወደድኩት ማለት ነው። ጌታ ይባረክ። ኢየሱስ ያድናል። ከእኛ የሚሆን አንድ ነገር የለም። ሁሉ ከእሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው። ሁሉ ከእርሱ እንደሆነ መጽሐፍ ቅዱስ ይናገራል። ሁሉ የተፈጠረው በእርሱ እንደሆነ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 3 ላይ ስንመለከተው ሁሉ በእርሱ እንደሆነ ይናገራል። ያለ እሱ አንድ እንዳልሆነ ይናገራል። ሁሉ በእርሱ የሆነው ወደ እሱ እንድንቀርብ ዘንድ የረዳን አምላካችን እናመሰግነዋለን። ጌታ ይባረክ። ሃሌሉያ። አምላክ በሚገባን መልኩና በሚገባን ቋንቋ እሱ ያብራራልን፣ ያስተምረን፣ ይምከረን፣ ይገስጸን። እውነቱና ለእኛ ይሆናል የሚል ቃሉን እሱ ይናገራል። ጌታ ይባረክ። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 18 ጀምሮ ያለውን የአምላክን ቃልን አነባለሁ። ልዑል አምላክ እሱ በመካከላችን ይሁን፣ ከኔ ጋርም ከእናንተ ጋርም እሱ ይሁን እና እናነበው። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥን ይጠባበቃሉና፣ ፍጥረት ለከንቱነት ተገዝቷልና፣ በተስፋ ስላስገዛው ነው እንጂ በፍቃድ አይደለም። ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት አውጥቶ ለእግዚአብሔር ልጆች ወደሚሆነው ክብር ነፃነት እንድንደርስ ነው። ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖርን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ ብኩራት ያለን ራሳችን ደግሞ የመንፈስ በኩራት እያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነት እየጠበቀን እየጠባበቀን ራሳችን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የምናደርግበት ነገር ብታይ ተስፋ አይደለም። ተስፋ የምናደርግበት ነገር ብታይ ተስፋ አይደለም። የሚያየውንም ማን ተስፋ ያደርገዋል? የሚያየው ነገር አሁን በአይን የሚታየው ነገር ነገ ይሆናል ብሎ ማን ተስፋ ያደርጋል? እያየ ስለሆነ ሆኗል። ስለዚህ ነገ ይሆናል ይሄ ብሎ ተስፋ ሊያደርግ አይችልም። ነገ እንዲህ ይሆናል ብሎ ተስፋ ሊያስቀምጥ አይችልም። ለምን? እያየ ነው። ማናየው ነገር ተስፋ ብናደርገው በትዕግስት እንጠባበቃለን። የማናየው ነገር ነገ እኮ እንዲህ ይሆናል፣ ነገ እኮ እንዲህ ይደረጋል እያለን በጉጉት በተስፋ እንጠብቃለን። የማይታይ ነገር ስለሆነ፣ ገና ሊሆን ያለው ነገር ስለሆነ። እንግዲህ እንዲሁም ደግሞ፣ ይቅርታ፣ እንዲሁም ደግሞ መንፈስ ድካማችን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም። ነገር ግን መንፈሱ ራሱ በማይናገር መቃተት ይማልድልናል። ልባችንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። እግዚአብሔርንም ለሚወዱት እንደ ሐሳቡ፣ እግዚአብሔርንም ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል ብኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አስቀድሞ የወሰናቸው እነዚያን ደግሞ ጠራቸው፣ የጠራቸውንም እነዚያን ደግሞ አጸደቃቸው፣ ያጸደቃቸውም እነዚያን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ያውም ከእርሱ ጋር ደግሞ ሁሉን ነገር እንዲያውም እንዴት አይሰጠንም? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቆትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንጋደላለን ይላል። እንደሚታረድ በጎችም ተቆጠረን ተብሎ እንደተጻፈ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆንም ሕይወት ቢሆንም መላእክትም ቢሆንም ግዛትም ቢሆን ያለው ቢሆንም የሚመጣው ቢሆንም ኃይላት ቢሆንም ከፍታም ቢሆን ዝቅታ ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ አለ። ኢየሱስ ያድናል። ስለነበረን ስለ ንባብ ጊዜ ጌታን አመሰግናለሁ። ወዳጆቼ፣ ይህን ቃል የምናገረው ማን ነው ካላችሁ ሐዋርያ ጳውሎስ ነው። እና ሐዋርያው ጳውሎስ ነው እዚህ ቦታ ላይ እየተናገረ ያለው፣ እያወራ ያለው ማለት ነው። እጅግ በጣም ደስ ይላል። የኔ አምላክን ቃልን ሳነበው ማለት ነው። የእግዚአብሔር ልጆች የኋላ ኋላ እንደሚከብሩና የእግዚአብሔርን የማይቋረጥ ፍቅር እንደሚያገኙ ማረጋገጫ ተሰጥቶናል። አዳምጡት። የእግዚአብሔር ልጆች የኋላ ኋላ ምን ይሆናሉ? እንደሚከብሩና የእግዚአብሔርን የማይቋረጥ ፍቅር እንደሚያገኝ ማረጋገጫ ተሰጥቶናል። የቱ ጋር ከተባለ ሮሜ ምዕራፍ 8 ከቁጥር 18 እስከ 39 ያለውን ቦታ ማየት እንችላለን። አሸናፊዎች ነን ምንም ነገር ብደርስ ይላል እዚህ ጋር ሐዋርያው ጳውሎስ። የኋላ ኋላ ይከብራሉ። እሱም ብቻ አይደለም፣ የማይቋረጥ ፍቅር እንደሚያገኝም አረጋግጧል። እዚህ ጋር ምንም ቢመጣ ከእግዚአብሔር ፍቅር እኔን ሊለየኝ አይችልም እያለ ድብን አድርጎ የለም አራት ነጥብ ዘግቶ ተናግረዋል ሐዋርያ ጳውሎስ። ኢየሱስ ያድናል። እዚህ ቦታ ላይ እጅግ በጣም ነው እኔ ሳነበው የሚገርመኝ። ቅዱሳን፣ እጅግ የተወደዳችሁ የአገሬ ልጆች፣ የአምላክ ቃል የተደበቀ ምስጢር የሚባለ ነገር የለም። ገና ቆፍረን የምናወጣው ነገር የለም። የአምላክ ቃል የተጻፈ እውነት ነው። በእውነት እንኖራለን። እውነት ለእኛ ተሰጥቷል። እውነት ላመኑት ተሰጥቷል። እውነት ላመኑት ተገልጧል። አምኖ ለተቀበሉት እውነት ተገልጧል። ከዚህ እውነት ሌላ ምንም የለም። ኢየሱስ ያድናል። ጌታ ይባረክ። በጣም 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 ደስ እያለኝ ነው ያነበብኩት። እና በምድር ላይ በሚያጋጥም መከራ ምክንያት ክርስቲያኖች ለክርስቶስ ለመኖር እንደክማለን። በምድር ላይ በሚያጋጥመን መከራ ምክንያት ክርስቲያኖች ለክርስቶስ ለመኖር ይደክማሉ ወይስ እንደክማለን? በሽታ አጥቅቶ ስለ በሽታ ካጠቃንም ስለ እግዚአብሔር ጸሎታችን የማይመልስ የሚመስልበት ጊዜ አለ። ክርስትናችን ባለመደበቃችን ስራ ወይም የትምህርት እድል የምናጣባቸው ጊዜያት አሉ። ክርስቶስን ባለመደበቅ፣ ክርስቶስን በመናገር ብዙ ነገር ልናጣ እንችላለን፣ በዚህ ምድር ላይ እስካለን ድረስ ማለት ነው። ለምን ብትሉት መከራ ይደርሳል፣ በክርስቶስ ካለን ድረስ ማለት ነው። እንዴት መከራ ይደርሳል? እኔ በጣም ነው ይህን ክፍልን ሳነበው በጣም የገረመኝ ነገር አለ። ምንድን ነው? አንድ ሰው ክርስቶስን ከተቀበለ ወይስ ክርስቲያን ከሆነ ወይስ አመንኩ እሱን ተከተልኩት መከራ አይደርስም ማለት አይችልም። መጽሐፍ ቅዱስ ላይ ስንመለከት ጌታችን ኢየሱስ ክርስቶስ እንዲህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ አለ። በሱ ላመኑት ይህን ተስፋ ሰጥቷል። ለምን? መከራ እንደሚደርስ ስለሚያውቅ። ክርስቶስ የተከተሉትን፣ ክርስቶስን ያመኑትን ብዙ መከራ እንደሚደርስባቸው መጽሐፍ ቅዱስ ተናግሯል። ኢየሱስ ክርስቶስ ራሱን ብሏል፣ በዓለም እስካላችሁ ድረስ መከራ አለባችሁ፣ ግን አይዟችሁ፣ እኔ ምን አድርጌያለሁ? ዓለምን አሸንፌያለሁ። ስለዚህ በእኔ እስካላችሁ እናንተም ዓለምን ታሸንፋላችሁ። ወዳጆች፣ እዚህ ጋር አሁን ምን ይላል? ክርስቲያኖች ለክርስቶስ ለመኖር እንደክማለን፣ መከራ እየደረሰን እንደክማለን፣ ግፊት እየደረሰን፣ መገፋት እየደረሰን፣ ስድብ እየደረሰን ለክርስቶስ ለመኖር ስንል መድከም እንዳለብን፣ በሽታ አጥቅቶን ሳለ እግዚአብሔር ጸሎታችን የማይሰማ የሚመስልበት ጊዜ ሊኖር ይችላል። እንዴት በበሽታ እንጠቃለን ልንል እንችላለን። ግን እሱ አይደለም። ክርስትናችን ባለመደበቃችን ስራ ወይም የትምህርት እድልን ልናጣው እንችላለን። የምናጣበት ጊዜያቶችን ሊያጋጥሙ ይችላሉ። ለምን? ክርስቶስን ባለመደበቃችን ምክንያት። እውነት እኮ ነው። ክርስቶስን ደብቀነው መስለነው ካለነው የሚያጋጥሙ ብዙ እድሎች ይኖራሉ። ከደበቅነው ደግሞ ካልደበቀ ነው። እሱን ገልጠን ኢየሱስ ሕይወት ነው፣ ኢየሱስ ዘላለማዊ ነው፣ እሱ ያለ የነበረ የሚኖር ነው ስንል፣ እሱን ስንሰብክ ደግሞ የበለጠ የምናጣቸው ነገሮች ይኖራሉ፣ ያጋጥማሉ። ይሄን እየተናገረ ነው ያለው ሐዋርያው ጳውሎስ ማለት ነው። ወይም የትምህርታችንን ለመቀጠል እንቸገራለን። ነገር ግን ብናጨበርብርና ወይም እምነታችን ብንደብቅ ይህንን ሁሉ የምናገኘው እድሎች ሰፊ ይሆን ነበረ። ባል ሚስቱንና ልጆቹን ትቶ በሞት ያልፋል። ከኃጢአት ባሪያ ጋር የማይቆጠር ትግል ይካሄዳል። ከዚህ ሁሉ በላይ የክርስቶስ ተከታዮች በመሆናችን የማይቋረጥ ጥቃትና ስደት ይደርስብናል። የክርስቶስ ተከታይ ለሆኑት ስቃይ፣ መከራ ሊደርስብን ይችላል፣ ይደርሳል። የክርስቶስ ተከታይ ናቸው ብሎ የሚፈራ ምንም አጋንንት የለም። ምንም እዚህ ጋር ክርስቶስ ተከታይ ናቸው ብሎ መከራ ሊያደርስ የመጣ ፈርቶ አይመለስም። መከራ ይደርሳል። በመከራ ውስጥ ግን እንጸናለን። ክርስቶስን ሊያስክድ ብዙ ነገር ሊመጣ ይችላል። ነገር ግን እንጠነክራለን። ሐዋርያው ጳውሎስ ይሄን ነው የተናገረው ወዳጆቼ፣ ይሄን ነው ያበሰረልን፣ ይሄን ነው ለኛ አጠንክሮ የተናገረው። ይደርስብናል አለው። ራሳቸው እነሱን ደርሶባቸዋል። እስከ መጨረሻ ድረስ በታማኝነት እንጸናለን። እስከ መጨረሻ ድረስ በታማኝነት እንጸናለን። የሚያደርገን ምንድን ነው? እስከ መጨረሻ እንድንጸና፣ ይቅርታ፣ እስከ መጨረሻ እንድንጸና የሚያደርገን ምንድን ነው? ጳውሎስ ሁኔታዎች አመቺ በማይሆንባቸው ጊዜያት ሳይቀር በእምነታችን እንድንጸና የሚያደርጉትን የደህንነትን ሂደትና ፍጻሜ እውነቶችን ገልጿል። ጸንተን እንድንቆም የሚያደርጉትን ነገሮችን የደህንነትን ሂደቱን ራሱ ፍጻሜ እውነቶቹን ገልጾልናል። ምን ብሎ? አንደኛ እንደዚህ ይላል፣ አዳምጡት። አንደኛ፣ የእግዚአብሔር ልጆች ከክርስቶስ ጋር ይከብራሉ። የእግዚአብሔር ልጆች ከማን ጋር? ከፍጥረታት ሁሉ ብኩር ከሆነው ከክርስቶስ ጋር ይከብራሉ። ይህን ደግሞ ልናገኘው የምንችለው ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 18 እስከ 25ን እናነበው። 18 እስከ 25ን እናነብ፣ እንደሚከብሩ ማለት ነው። ስለኛም ይገለጥ ዘንድ ካለው ክብር ጋር ብመዛዘንም የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆችን መገለጥን ይጠባበቃሉና፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስለገዛን ነው እንጂ በፍቃድ አይደለም። ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ አውጥቶ ለእግዚአብሔር ልጆች እንደምንሆን ክብር ነፃነት እንድንደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት፣ ፍጥረት ሁሉ እየቃተተ፣ ማራናታ እያለ እየቃተተ በሚጥ መኖሩን እናውቃለን። እርሱም ብቻ አይደለም፣ ነገር ግን መንፈስ ብኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነው ልጅነታችን እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የሚያደርጉበት ነገር ብታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? የማናየው ግን ተስፋ ብናደርገው በትዕግስት እንጠባበቃለን። አያችሁ፣ ይሄ የኋለኛው ክብር ነው። ሮሜ 8 ከ18፣ ከቁጥር 18 እስከ 25 ጀምሮ ስታዩት ይሄን ይናገራል ወገኖቼ።
ኋላ ኋላ ምን አለ? ክብር አለ። ክብር አለ ከፊት፣ ክብር አለ ከፊት፣ እንዳምናው አይደለም የክብር ነው አመት። ክብር አለን ወዳጆቼ፣ በክርስቶስ አምነን ለዳንን ሰዎች ደስ ይበለን፣ ደስ ይበላችሁ። ለምን ስባል ኋላ ኋላ ምጠብቀን ትልቅ ደስታና ክብር ስላለን እና የእግዚአብሔር ልጆች ከክርስቶስ ጋር ይከብራሉ። ይሄን ሮሜ ላይ አንብቤያለሁ። ሮሜ ምዕራፍ 8 ከቁጥር 18 እስከ 25 ድረስ አንብቡት። የስነ መለኮታዊ ሂደቶቹን በሶስት የጊዜ አስተሳሰቦች ላይ ይከፋፈላሉ። በክርስቶስ አምነን ከኃጢአታችን የጸዳንበት የአንድ ጊዜና ያለፈው የደህንነት ገጠመኝ አለ። ይህም ጳውሎስ በሮሜ ምዕራፍ 1:5 ላይ ማንበብ ይቻላል። ያብራራል እዛ ጋር በመጽደቅ ይባላል። እንዳብራራው በመጽደቅ ይባላል። ከዚያም ከኃጢአት በኋላ የተለቀቀን በቅድስና የምናደርግበት ቀጣዩ የድህንነት ልምምድ አለ። ይህም መቀደስ ይባላል። ጳውሎስ ስለ መቀደስ በሮሜ 6 ስለ መቀደስ ጳውሎስ ሲናገር በሮሜ 6 ምዕራፍ 6 ከቁጥር 1 እስከ 8 ምን ይላል? ሮሜ 6 1 እስከ 8። ጌታ ይባረክ። ሮሜ 6 1 እስከ 8 ምን ይላል? እናነበው። እንግዲህ ምን እንላለን? ስለ መቀደስ ነው። እንግዲህ ምን እንላለን? ጸጋ እንደበዛን በኃጢአት ጸንተን እንኑርን? ጸጋ እንደበዛን በኃጢአት ጸንተን እንኑር? አይደለም። ጸጋ በዝቶልናል። በኃጢአት ጸንተን ልንኖር አይደለም። ለኃጢአት የሞተን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት የሞተ ሰዎች እንዴት ወደፊት እንዴት አድርገን በእርሱ ደግሞ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ ሆነን እንሆን ዘንድ የተጠመቀን ሁላችን ከሞት ጋር አንድ እንሆን ዘንድ እንደተጠመቀን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳው እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሙታን ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን። ሙታንም በሚመስለው ሞት ከእርሱ ጋር ከተባበረን ትንሣኤው በሚመስለው ትንሣኤው ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን። የሞቱስ ከኃጢአቱ ጸድቋልና በተጠምቆ እሱ ሲቀበር ጥምቀት ሞትና የትንሣኤ ምሳሌ ነው። ከኃጢአት ጸድቀናል። የሞቱስ ከኃጢአት ጸድቀናል። ነገር ግን ከክርስቶስ ጋር ከሞት ከእርሱ ጋር ከሞተን ከእርሱ ጋር ደግሞ በሕይወት እንኖራለን፣ እናምናለን። ክርስቶስ ከሙታን ተነስቷል፣ ወደፊትም እንደማይሞት ሞት ወደፊት እንዳይገዛው እናውቃለን ይላል። ይሄ ስለ መጽደቅ ነው የምናገረው ወዳጆቼ። እንዴት ነው? ጌታ ይባረክ። ብዙ ሰዓት ደቂቃ ይሄድባችኋል እና እዚህ ጋር ትንሽ ብዬ አቆማለሁ። እዚህ ጋር ትንሽ ብዬ አቆማለሁ፣ ደቂቃው እንዳይሄድባችሁ። ስለዚህ ሮሜ ላይ ስለ መጽደቅ ደግሞ ሮሜ አሁን ያነበብኩት 6 ከቁጥር 1 እስከ 8 እናነባለን። እዛ ቦታ ላይ ያስተምረናል። አሁንም ጳውሎስ ወደ መንግስት ሰማያት ደርሶ ከምድራዊ ትግሎቻችን ሁሉ ስለምናርፍበት ጊዜ ማብራሪያ ይጀምራል። ማብራራት እየጀመረ ደግሞ ያስተምራል። ወደታች ወረድ ስንል እግዚአብሔር በሚፈልገው መንገድ ኢየሱስ ክርስቶስን የምንመስልበት ቅዱሳን ልጆች እንሆን ዘንድ እንሆናለን። እግዚአብሔር በሚፈልገው መንገድ ኢየሱስ ክርስቶስን የምንመስልበት ቅዱሳን ልጆች እንሆናለን። ይሄን ደግሞ ማየት የምንችለው አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 2ን ማንበብ ይቻላል። ክርስቶስ እግዚአብሔር በሚፈልገው መንገድ ኢየሱስ ክርስቶስን የምንመስልበት ቅዱሳን ልጆች እንሆናለን። እንደውም ይህን ቦታ አንብቤ ላቁመው። አንደኛ ዮሐንስ መልእክት ምዕራፍ 3፣ አንደኛ ዮሐንስ መልእክት እሱን አንብቤ አቆማለሁ። ምዕራፍ 3 ቁጥር 2 ላንብበው። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ማንም እንደምንሆን ገና ምንም እንደምንሆን ምን እንደምንሆን ገና አልተገለጠልንም። ምን እንደሚሆን ምን ይሆናል ብለን ገና አልተገለጠልንም። ዳሩ ግን በግልጥ እርሱ እንዳለ እናየዋለን፣ እርሱ እንድንመስል እናውቃለን። እርሱን እንደመስል እናውቃለን። ወደታች ወረድ ልበል። 3 ላይ በእርሱ ይህን ተስፋ የምናደርገው ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። እርሱ ንጹሕ እንደሆነ ራስን ያነጻል። ተወደዳችሁ ወዳጆቼ፣ ገና ምን ይሆናል ብለን የምንጠብቀው አንድ ነገር የለም። ምን እንደሚሆን አናውቅም የምንለው አንድ ነገር የለም። እስኪ የተረጋገጠ ኑሮና የተረጋገጠ ህይወት ነው ያለነው። በክርስቶስ አምነን የዳንን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አውቀን የዳንን፣ በክርስቶስ ኢየሱስ አምነን የልጅነታችን ስልጣን እንዳለን፣ እግዚአብሔር አብ አምላካችን እሱ ያህዌ በክርስቶስ ኢየሱስ ባመነን ያን ቀን ድነን ኢየሱስ ክርስቶስ የህይወታችን አዳኝ አድርገን ተቀብለን ከህይወታችን ጋር ባዋሄደነው ጊዜ ያኔ ወደ ህይወታችን የገባ ተስፋ አለ። ይህን ተስፋ እንጠባበቃለን። የኋላ ክብር አለ። ጌታ ይባረክ። ስለዚህ ወዳጆቼ እጅግ በጣም ደስ እያለኝ ይህን ቃልን ለማካፈል ወድጀዋለሁ። ስለዚህ ወዳጆቼ ምስጢር የሚባል አንድ ነገር የለም። በኢየሱስ ክርስቶስ አምነን እግዚአብሔር ልጆች ልንሆን የፍጥረታት ሁሉ የእሱ መገለጡን በናፍቆት እየተጠባበቀ ያለውን ኢየሱስን ማመን ብቻ፣ በሱ ህይወት ውስጥ መሆን ብቻ ነው የሚጠበቀን። ገና ምን ይመጣል ብለን ምንም የምንፈራው ነገር የምናስበው ነገር የለም። አንድና አንድ ነው። በክርስቶስ ያለን ሰዎች እሱ እንደምንመጣ ወደ እሱ እንደምንሄድ ተስፋ አድርገን እሱ መጠበቅ ነው። ዓለም ሽብር ውስጥ ናት። ዓለም ነውጥ ውስጥ ናት። ዓለም ያለችው ሚጥ ላይ ነው። እዚህ ጋር ሐዋርያ ጳውሎስ ራሱ ተናግሯል። ፍጥረታት ሁሉ እየቃተተ በሚጥ እንደምኖር እናውቃለን አለ። በሚጥ ላይ ነው ወዳጆች፣ ዓለም በሚጥ ላይ ናት። የምወዳችሁ እህት ወንድሞች፣ የምወዳችሁ የአገሬ ልጆች፣ የምወዳችሁ ኢትዮጵያውያን፣ እንዲሁም ውድ ኤርትራውያን፣ ዓለም በምን ላይ ናት ካላችሁት ዓለም ሚጥ ላይ ናት፣ ረብሻ ላይ ናት፣ ጭንቅ ላይ ናት። ኢየሱስ ያድናል። በእውነት ዓለም ጭንቅ ላይ ናት። ግራ ተመልከቱ፣ ቀኝን ተመልከቱ፣ ወደ ላይ በሉት፣ ወደ ታች በሉት፣ ምንም በሉት፣ ምንም አስቡት። ዓለም ምን ላይ ናት? ጭንቅ ላይ ናት። ዓለም በምን ላይ ናት? ሚጥ ላይ ናት። ዓለም እየተረበሸች ነው ያለችው። ግን የእግዚአብሔር ልጆች የእሱ መገለጡን እየተጠባበቁት ነው ያሉት። አንድ ነገር የለም።
ማራናታ እያሉ ኢየሱስ ያድናል። ክብር ለጌታ ይሁን። ስለዚህ ይህን ቃልን ለመካፈል ወድጄ ነው ወደ እናንተ የመጣሁትና እጅግ አድርጌ እወዳችኋለሁ፣ እጅግ አድርጌ አከብራችኋለሁ። ቤተሰቦቼ፣ ወዳጆቼ፣ እህት ወንድሞቼ፣ የምወዳችሁ የሀገሬ ልጆች እወዳችኋለሁ። ክርስቶስ ኢየሱስ የሕይወታችን ጌታ ነው። ክርስቶስ ኢየሱስ የዛሬ ሳይሆን የነገያችንም ነው። ክርስቶስ ኢየሱስ ተስፋችን ነው፣ የምንጠባበቀው ክብራችን ኢየሱስ ክርስቶስ ነው። ሌላ አንድ ነገር የለም። ሞት ይመጣል፣ ማጣት ይመጣል፣ እንግልት ይመጣል፣ መቸገር ይመጣል። በዛ ሁሉ ግን ክርስቶስን ክብር እየተጠባበቀን እንድንኖር እሱ ይርዳን። ብዙ ነው ያለው፣ ግን በዚህ ለማቆም ተገድጃለሁ፣ ደቂቃው ስለሄደብኝ ማለት ነው። የልዑል አምላካችን የአባታችን የያህዌ ሰላም በያላችሁበት ቦታ ይብዛላችሁ። ልዑል አምላክ እሱ በያላችሁበት ቦታ ይጠብቃችሁ። እጅግ አድርጌ እወዳችኋለሁ፣ ደግሞ ማከብራችኋለሁ። ልዑል ሰላሙን አይወስድባችሁ። እወዳችኋለሁ። ሰላም ሁኑልኝ። ሻሎም። እወዳችኋለሁ። ቤተሰብ ሁኑ። Subscribe በማድረግ፣ like እና share በማድረግ እንድትተባበሩ በትህትና ጠይቃችኋለሁ። ሰላም ሁኑ።